ከደብረ ታቦር በዓል ጀምሮ የደመና መገለጥ ክረምቱን እየቀለለ መምጣት አመላካች ነው። ለዚህም ቡሄና ንጋትን የሚያመሳስሉበት የአበው ብሂል ይነሳል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚባለው የሰው ልጅ ጉዞና ተስፋ በደብረ ታቦር በዓል ላይ እንደሚታይም ይነገራል። አበበች ኋላሸት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰሜን ሸዋ ዞን ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ መላከ ፀሐይ እስጢፋኖስ ስዕሌ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ለውጥ ሂደት ነው። የጠቆረው ይፈጋል፣ የጎደለው ይሞላል፣ የጠፋው በአዲስ ይነሳል። ተፈጥሮ ሊቃውንት ተመራምረው አጣቅሰው ከሚያስተምሩት እኩል በተግባሯ ታስተምራለች። የክረምቱ ማብቂያ የጥቢው አቅራቢያ ላይ የሚውለው የቡሄ በዓል የሰው ልጆችን ተስፋ የሚያለመልም ብስራትን የያዘ ነው የሚሉት የሰሜን ሸዋ ዞን ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ መላከ ፀሐይ እስጢፋኖስ ስዕሌ።
በተነ ግቤን ረቂቅ ዘያቁሮ ለማይ የአርጎ እምቀላይ ወያወርዶ ሰማይ፣ ውሃዎችን ከምድር እየዘገነ ወደ ሰማይ ያተናቸዋል። በሰማይ ደግሞ ውሃ ዳመናው ውሃ ይቋጥራል፣ ያንን ያረሳል ሲል መሬት ከሰኔ 25 ጀምሮ ይላላል ከዚያ በኋላ ቡሄ ይሄ ደብረ ታቦር ከተከበረ በኋላ መጥበቅ ይጀምራል ነው የሚለው። እስከዚያ ይላለው ማዕበል መንሸራተት አለ። ውሃ ሲበዛበት የሚንሸራተተው ከቡሄ በኋላ ይንሸራተት ማዕበል የለም ነው። እስከ መስከረም 26 ቀን ድረስ መሬቱ እየጠበቀ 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 ይሄዳል። ከዚያ በኋላ ይጠብቃል ነው።
ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት እንዲሉ አበው፣
ክረምትም ወቅቱን ሳይዘል በ25 መግባት ካለበት ከወዲሁ የማካፋት ከሰኔ 15 ጀምሮ የማካፋት ጀምርና ልክ ከ25 ጀምሮ የክረምት እንትኑን ብራብሮች በማሳየት ክረምት ገባው ብሎ ያሳያል። ሰው ልክ ክረምት ሲመጣ ገበሬው ክረምት መጣ፣ ሰማይ ጠቆረ፣ ወጋገን አየን፣ ብልጭታ አየን፣ እንግዲህ እግዚአብሔር ምድሪቷን በክረምት ሊያረሰርሳት ነው ብሎ በዚያ ገበሬ ያንን ይዘጋጃል፣ ቅድመ ዝግጅት ያደርጋል። ሰው እንግዲህ ከተፈጥሮ መማር እንዳለበት ይነግራል።
የዛሬ ቀለምና መልኩ ነገ ሌላ መልክ እንደሚኖረው የተፈጥሮ ሂደት ማሳያ ነው።
ዝናብ ሲጥል ደርቆ የነበረው ጠፍቶ የነበረው ሲለመልም ሲበቅል፣ ገበሬው ደግሞ ከጎተራው ከደረቅ ቦታ ነው እህሉን አውጥቶ ደረቅ ቦታ ላይ ዘርቶ ይህንን የሚያበቅል ለፍሬ የሚያበቃ እግዚአብሔር ነው ብሎ በእግዚአብሔር ተማምኖ የሚሰራ ገበሬ አለ። ይህ እንግዲህ ገበሬው ሙሉ ተስፋ አለው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ በነፋስ አበጥሮ እንደሚሰጠው ገበሬው ያውቃል። እኛ ደግሞ በወጣትነታችን ዘመን ብዙ የያዝነው ነገር ሲለቀን፣ የያዝነው ነገር ሲጠፋብን፣ ያሰብነው ነገር አልሳካ ሲለን ተስፋ እንቆርጣለን።
የሰው ልጅ የመከራ ጊዜው ተስፋ አዝሎ እንደሚመጣ በማሰብ የደስታዋን ቀን በትዕግስት መጠበቅ እንዳለበት ከዚህ ወቅት በላይ አስተማሪ አያሻውም የመላከ ፀሐይ እስጢፋኖስ ማሰሪያ ሀሳብ ነው።
አሁንም ከዚህ ከክረምት የምንማረው ይህንን ነው የምንማረው። እግዚአብሔር የደረቀውን ያለመልማል፣ ደርቆ የነበረውን ያለመልማል። መሬት አቧራ ነበረች፣ አቧራውን ጸጥ አድርጎ ያንን አቧራ የሆነውን አጥፍቶ ጭቃ ያደርገዋል። ከዚያ ቀጥሎ ደግሞ ደርቀው የነበሩ ምንጮች ሁሉ ውሃ ይሰጣሉ። ጎለው የነበሩ ወንዞች ይሞላሉ። እግዚአብሔር ለሰው ልጆች የሰጠው ትልቁ በረከት ነው።